አደጋ የተነሳው ደግሞ ሻማ ነበር። ወቅቱ ኮልፌ ቀራኒዮ ላይ መብራት አልነበረም።
እኛ ተኝተን ነበረ። እኛ በእሷ ጩኸት ነው የወጣ ነው ማለት ነው። እሷ ስትጮህ ጊዜ ጊዜ ብላ እየጮኸች ነበር።
እሳቱ የተነሳው ከሻማው ነው። ሻማው ሶፋ ላይ በመውደቁ።
ውስጥ ነበረ። እኔ እሱ አላየሁትም። እኔ ይሄ ሀዘን እንኳን እኛ ያሳደግናቸው አብሮን የኖርን አብረን የበላን ሰዎች ይቅርና ማንም የሚያዝነው ሀዘን ነው የሰማው።
አራት ልጆች እና ጊዜ ብሩ አባታቸው፣ አምስት ሰው ጠቅላላ።
ያለ ነገር የምናውቀው ችግራችን የምንተዋወቅ ሰው ነን።
ስሜ አብርሃም ይርጋ ይባላል። ዝምድና ደግሞ የተጎጂው ወንድም ነኝ። የተጎጂዋ ወንድም ነኝ፣ የአምሳል ይርጋ። አደጋው ከ4:30 እስከ 5 ሰዓት ገደማ አካባቢ ነው ማታ ላይ። አደጋ የተነሳው ደግሞ ሻማ ነበር። ወቅቱ ኮልፌ ቀራኒዮ ላይ መብራት አልነበረም። ሻማም ተለኩሶ ነበር እና በቤት ውስጥም ስራ ሊሰራበት ከሰል ተዘጋጅቶ ነበር። ከሰልም ነበር። እሳቱ የተነሳው ከሻማው ነው። ሻማው ሶፋ ላይ በመውደቁ።
ከሱ የተነሳ ሁሉም ቤት ውስጥ ነበሩ በዛ ሰዓት?
ሁሉም ቤት ውስጥ ነበሩ።
በአደጋው ስንት ሰው የተጎዳው?
አራት ልጆች እና ጊዜ ብሩ አባታቸው፣ አምስት ሰው ጠቅላላ።
ትናንሽ ናቸው ልጆቹ?
አዎ፣ 15፣ 14፣ 15፣ 12፣ 8 እና 4።
እሺ፣ ከአደጋው መትረፍ የቻለው ስንት ሰው?
ሁለት ሰው።
ሁለት ሰው ናቸው። በሁኔታ ነው እነሱ?
የ10 ወር ህጻን ልጅና የጊዜ ብሩ ባለቤት አምሳል ይርጋ።
አደጋው ህይወቱ ያለፈው አባትየው
ጊዜ ብሩ።
በወቅቱ እሱ ቤት ውስጥ ነበሩ?
ቤት ውስጥ ነበር።
እንዴት ነው አሁን የሰማነው እኛ ልጆቹን ለማውጣት ተመልሶ ሲገባ?
በወቅቱ እሳት በተፈጠረ ሰዓት ባለቤቱንና የ10 ወር ልጅ ያቀፈችውን ህፃን ልጅ እነሱን አትርፎ ሌሎች ልጆቹን ለማትረፍ በገባበት በዛው ነው የቀረው።
ስራ ነበረ?
ቀን ስራ ላይ ነበር። ፒካፕ ሹፌር ነው። አዎ፣ ከእጅ ወደ አፍ ነው። እሱም ፒካፕ ነበር። ስራውን ሰርቶ በጊዜ ነበር የገባው። መብራት ስላልነበረ በጊዜ ገብቶ ነበር።
የዛን ቀን ልጆቹ ተኝቶ ነበር በዛ?
አዎ፣ መብራት ስላልነበረ ያው ጥናትም ስላልነበረ ተኝቶ ነበር።
ባለቤቱ
በዛን በወቅቱ ባለቤቱ ደግሞ የ10 ወር ህፃን ልጇን እያጠባች ባለው ወቅት በዛው እንቅልፍ ጥሏት ነው።
እሷስ እንዴት ነው ስራ?
ስራ የላትም፣ አትሰራ። ከሱ ነው የሚጠብቀው።
እንዴት ነበር በአካባቢ የነበረው እሳቱ ከተፈጠረ በኋላ ብዙ ሰዓት ፈጅቶ ነበረ እሳቱን ለመቆጣጠር?
ከ7:30 እስከ 8 ሰዓት ሌሊት እንደዛ ገደማ ፈጅቷል እሳቱን ለማጥፋት። አሁን እንደምታውቁት ቦታው ለአምቡላንስም ለምንም አያመችም። እሳት አደጋም መጥቷል፣ ግን ምንም ሳያደርግ ነው የተመለሰው። አምቡላንስም መጥቷል። አምቡላንሱም ሲመጣ ለማዳን ያደረገው ጥረት ምንም የለም። ባዶ እጁ ነው የመጣው። ቢያንስ ኦክሲጅን ነገር ይዞ አልመጣም። ያ ነው ያለው ሁኔታ።
በወቅቱ ውስጥ የነበሩት ህይወታቸው ያኔ ያለፈው ወይስ ከዛ?
ሁለቱ ማትረፍ መቻልም ይኖር ነበር። ትልልቆቹ ሁለቱ እንዳውም አንዷ ትልቋ እናቴ እናቴ እያለች ነበር። ግን አዎ አባትየውና ሁለት ትናንሽ ልጆች እዚሁ ህይወታቸው አልፎ ነበር።
በሁኔታ ነው ያሉት አሁን?
እስካሁን እንግዲህ ራሷን አታውቅም። ብቻ ከባድ ነው። አምስት ቤተሰብ ከአንድ ጉድጓድ ላይ መቅበር ማለት አይደለም ለእናት ለሰሚውም ይዘገንናል።
ቤቱ የራሳቸው ነበረ?
የራሳቸው ነው። አዎ ጨረቃ ቤት ቢሆንም የራሳቸው ነው።
ንብረት ይተካል፣ የሰው ህይወት ነው የሚተካው።
ትክክል።
የሚመለከቱትን ንብረቱን ለመተካት በህዝብ የሚተካው የሰው ህይወት ነው። ከባድ ሐዘን ነው። ቤተሰብ በጣም የሚደርሰው አስቸጋሪ ነው።
ኦሮሚያ ክልል መጥቶ ያለውን ነገር ጽፎ ሄዷል። ግን እስካሁን መልስ የሰጠንም ነገር የለም። ተመልሶ መጥቶ ይሄ ነው ያለን ነገር ምንም የለም።
መች ነው አደጋ የደረሰው ነበር?
በአርብ ዕለት ለማታ በ15 ማታ ላይ ማለት ነው።
የኦሮሚያ ክልል ውስጥ ነው ያለው።
ይሄ ቦታ ኦሮሚያ ነው።
እንግዲህ እግዚአብሔር ያበርታቸው። መኪና በመንዳት ነበር።
አዎ ፒካፕ ሹፌር ነው። ለጊዜው ምንም ያደረግነው ነገር አልነበረም። ገና እኛም ራሱ ገና ዛሬ ነው ያለውን ነገር እንደዚህ ቆምን። አንተን ራሱ እንደዚህ አናወራህም ነበር እና ዛሬ ነው እንደዚህ እንኳን ቆሜ ላወራህ የቻልኩት ዛሬ ነው። ግዴታ ደግሞ አንድ ሰው ከጎን ያስፈልግሃል። ያለው ሰው እኛ በርትተን እሷን ካላበረታናት ከባድ ነው። አዎ፣ ዛሬ ነው ገና እኛ ራሱ በቃ ያው ቆመን መሄዱ ራሱ ትልቅ ነገር ነው።
ከባድ ሐዘን ነው።
ስሜ መልስ ብሩ እባላለሁ። የሟች ወንድሙ ነኝ።
ምን አይነት ሰው ነበር ሟች?
ማለትም ያው እሱ ጥሩ ሰው ነበረ እና ከዛ ባለፈ ደግሞ ያው የማይታሰብ ነገር ነው፣ ፈጽሞ ይሆናል የሚባል ነገር አይደለ እና በሰውም ላይ ደግሞ የሆነ ምንም ሸር የሚያስብ ተንኮል የሚያስብ ሰው አይደለም። ግን ያው ፈጣሪ እንዴት እንደሆነ አላውቅም። ቤተሰባችን ላይ ወደ ስድስተኛ ልጅ ነው። አዎ እንግዲህ ያው ሁሉም ነገር ያው ፈጣሪ ያለው ነው የሚሆነው። ያናስበውም ነው።
እግዚአብሔር ያበርታችሁ። እሺ፣ ሰላም ነው። ስሙትን ያስተዋውቁ።
አደሰች።
ጎረቤት ኖት?
አዎ፣ ፊት ለፊት።
እዚሁ አጠገቦች። ስንት ዓመት አብሮ ኖሩ እዚሁ ጎረቤትና?
አሁን እኔ 10 ዓመት አልፎኛል ከገባሁ እዚህ።
እነሱም እዚሁ ነበሩ?
እነሱ ቅድሚያ ነበሩ፣ ከኔ በፊት ናቸው እነሱ።
የገቡት? ምን አይነት ሰው ነበሩ? በጉርብትና እንግዲህ
ኧረ ጥሩ ነን እኛ፣ ምንም አብረን ነው የምንበላው፣ አብረን ነው የምንጠጣው። ጥሩ ነበርን።
አደጋው ሲደርስ የት ነበሩ እርስዎ?
እኛ ተኝተን ነበረ። እኛ በእሷ ጩኸት ነው የወጣ ነው ማለት ነው። እሷ ስትጮህ ጊዜ ጊዜ ብላ እየጮኸች ነበር። ከዛ ስንወጣ እንደመኛ ጥል መስሎን ነበር። እሳት መሆኑን አላውቅም። ከወጣን በኋላ ነው እሳት መሆኑ ያየ ነው። ከዛ በቃ ያው የሚሆነው ይሁን።
ስንት ሰዓት ላይ ነበር?
ከ4:30 እስከ 5:30 መሰለኝ እሳቱ እንደዛ አቅራባ ነው። ያው በድንጋጤ የምታውቀው ነገር የለም። እሳት አክል ነገር ሰው ያስደነግጠዋል። አንደኛ ከእንቅልፍ ተነስተ ይከብዳል ያለውን ነገር ለማወቅ ማለት ነው። ስለዚህ ያው አደጋው ምናምን በሻማ የተነሳ ነው። አዎ ተረዳ፣ እንደዛ ነው።
ከዛ በኋላ ጩኸት ሰምቶ ነው እርስዎ የወጡት?
እኔ የእሷ ጩኸት ነው የሰማሁት። የእሷ ጩኸት ሰምተን ነው የወጣነው። እኛ ሌባ ምናምን መሰለን፣ እሳት አላወቅንም። ወጣን። ስንወጣ ነው እሳት መሆኑ የተረዳ ነው።
በወቅቱ የነበረው እሷ ውጪ ነበረች?
ድምፅ ከሰማችሁ በኋላ እናንተ ስትመጡ?
እኔ ስወጣ እሷ ውጭ ላይ ነበረች። ልጅቷ ይዛ ነበረ የወጣችው። የሆነ ሰው ተቀብሏት ነው መሰል። ልጅቷ ደግሞ መልሶ ለእኔ የሆነ ሰው አቀበለኝ። እኔ ቤት አግብቻት እስከምመጣ ድረስ፣ እኔ ቤቴ ውስጥ አግብቻት አስቀምጫት እስከምወጣ ያው እሳቱ ደግሞ ተፋፋመ። እሷም ውጭ ላይ ነው ያገኘኋት።
እሱ በወቅቱ የት ነበረ?
እኔ አላወቅኩም። ውስጥ ነበረ። እኔ እሱ አላየሁትም። እኔ ውስጥ ነበረ እሱ። እና ይሄ ነው የማውቀው ማለት ነው።
ብዙ ጊዜ አብራችሁ ኖራችኋል እንግዲህ።
ኧረ አብረን ነን። ልጆቹም እኮ አብሮ ናቸው። በቃ አብሮ ነን። በቃ ሁሉም ነገር አብሮ ነን ማለት ትችላለህ። ምንም እኔ እንጃ ማታ መኝታችን ነው የምንለያየው። ያለ ነገር የምናውቀው ችግራችን የምንተዋወቅ ሰው ነን እኮ። ያው በቃ ይሄ ነው አሁን ያመጣው ነው ፍርጃ ነው እንግዲህ የሚደረገው። ያው እንደምታየው ነው ሀዘን መቼስ ይሄ ሀዘን እንኳን እኛ ያሳደግናቸው አብሮን የኖርን አብረን የበላን ሰዎች ይቀርና ማንም የሚያዝነው ሀዘን ነው። የሰማው የማያስችለው ነገር ነው። ሀዘኑ እንደሚታወቅ ነው።
ልጆቹ ውስጥ መሆኑን እንዴት አወቁ? ከዛ በኋላ?
እኛ ያው እሷ ጮኸች እኮ ልጆቼ ምናምን ብላ ጮኻለች። ልጆቼ ጊዜ ብላ ጮኻለች። ጊዜ ጊዜ ብላ ልጆች ብላ ጮኻለች። ያው እንግዲህ እኔ ያለ ነገር እንደዚህ ነው የማውቀው። በቃ እዛ እሳቱ በቃ ሰው ያው እንደምታየው ነው። ጣራ ቀዶ ምንም ያው ጭስ ነው። መጀመሪያ ነው እሳቱ የተያያዘ አላወቁትም።
በደንብ ተስፋፍቶ ነበር ቀድሞ።
ጭስ ነው። እነሱ አሁን በጣም የታፈኑ ጭስ አፍኗቸው ነው የሚመስለኝ። የእሳቱ ጭስ መጀመሪያ ስለተያዘ ጭስ ያፈናቸውና አቅም ያነሳቸው ነገር ነው የሚመስለኝ። ይኸው ነው በቃ አልተጎዱም በእሳት እነሱ ይናክ ያያቸው ሰው መቼም አይቷቸው እኔ አላየኋቸውም ሲወጡ።
እግዚአብሔር ያጽናችሁ እንግዲህ።
አሜን። እነሱ እሱ አላህ ለእሷን ብርታቱ ይስጣት። እኛ እንግዲህ
እሷንም አበርቷት።
የመጣባት አላህ ራሱ ያበርታት። እኛ የአቅማችን ወደኋላ አንልም።
በርቱ እንግዲህ የኢትዮጵያ ሕዝብ ከጎናችሁ ነው ያለው።
ኢንሻአላህ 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 አላህ ይርዳት፣ አላህ ይድረስላት። ኢንሻአላህ።
የልጆች ክፍል ይሄኛው ነው። የሚተኙት ተደራራቢ አልጋ ላይ ነው።
አደጋው ሲከሰት ውስጥ ነበሩ ተኝተው ማለት ነው።
እሱ እዚህ ላይ ተኝቷል።
ይሄኛውን መኝታ ክፍል ነበር።
ይሄ እነሱ የአምሳል ጊዜ መኝታ።